በገጠር የገበሬውን በተለይም የሴቶችን ድካምና ሸክም የሚያቀሉላቸው፣ ገና ያላደገውን የትራንስፖርት ዘርፍም በእጅጉ እንደሚያግዙት የሚነገርላቸው የኢትዮጵያ አህዮች የሕልውና አደጋ ተደቅኖባቸዋል። ከዓመታት በፊት በኦሮሚያ ክልል ቢሾፍቱና አሰላ ከተሞች ተከፍተው የነበሩ በሕዝብ ተቃውሞ እንዲዘጉ ተደርገው የነበረ ቢሆንም የአሰላው በድብቅ ወደ ስራ መግባቱ ተሰምቷል። የአሰላው የአህያ ቄራ የአህያ ማረጃ ቄራ ሆኖ ሳለ Manufacturing PLC የሚል ፈቃድ ተሰጥቶት ማታ ማታ አህዮችን እያረደ በጅቡቲ በኩል የአህያ ስጋና ቆዳ ወደ ቻይና መላኩን እንደቀጠለ ሰምተናል። ይህም በሂደት በተለይም በግብርና ስራ ላይ ለተሰማራው ከ80% በላይ ለሆነው የኢትዮጵያ ሕዝብ ማህበራዊ ቀውስ ስለሚያስከትል መንግስት አፋጣኝ እርምጃ መውሰድ እንዳለበት ያሳሰበው የጋማ እንስሳት ላይ የሚሰራው ብሩክ ኢትዮጵያ የተባለው ዓለም አቀፍ ድርጅት ነው። ከዚህ ቀደም የቢሾፍቱና አሰላዎቹ የአህያ ቄራዎች እንዲዘጉ ሲደረግ ኬንያ ላይ አራት ቄራዎች ተከፍተው ለኢትዮጵያ ድንበር ለቀረበው የኬንያ ቄራ በቀን ከ700 እስከ 1000 የኢትዮጵያ አህዮች በኮንትሮባንድ እየሄዱ ከመቅረባቸው ባሻገር በአሰላ ያለውም በድብቅ ስራ መጀመሩ ከፍተኛ ማህበራዊ ቀውስ አስከታይ ነው ይላሉ የድርጅቱ የኢትዮጵያ ዳይሬክተር አቶ ደስታ ረጋ። በኮንትሮባንድ በተለያዩ በሮች እየወጡ ለኬንያ ቄራዎች፣ በኢትዮጵያም በአሰላ ከተማ ለሚገኘው የአህያ ቄራ ሲሳይ እየሆኑ ያሉ አህዮች ጉዳይ መንግስትን ሊያሳስበውና አፋጣኝ እርምጃ ሊወስድበት እንደሚገባም አቶ ደስታ አሳስበዋል። ያስከትላል ያሉትን ማህበራዊ ቀውስ በማስቀደም ይህን ብለውናል።
የአህያ ሚና በዚህ በገጠሩ ማህበረሰብ ውስጥ ከፍ ያለ ነው እና ገጠሪቷ እናት ሴት አህያ ብዙ ነገሯ ነው። ውሃ ይቀዳላታል። እንግዲህ የውሃ አቅርቦትን እናውቃለን። በገጠሪቱ ያለውን ከማሳ ወደ መንገድ የሚያመጣው እህል እሱ ነው። ገበያ የምትሄደው በሱ ጭና ነው። ወፍጮ ቤት የምትሄደው በሱ አርጋ ነው እና አህያ ከፍተኛ role ያላት እንስሳ ናት። ሁለተኛ ደግሞ የእኛ ሀገር በ transportation እና በመንገድ አኳያ ኋላ ቀር ስለሆነ አህያ ናት ከፍተኛውን ድርሻ የምትወስደው። ስለዚህ ምንድን ነው የዚህ የአህያ በህገወጥ መንገድ ወደ ጎረቤት ሀገራት መውጣቱ፣ አሁንም በሀገራችን ውስጥ የተዘጋው የአሰላ ያለው የአህያ እርድ መጀመሩ በህብረተሰቡ ዘንድ ከፍተኛ የሆነ ችግር ያመጣል ብለን ነው፣ የ social crisis ያመጣል ብለን ነው ልጆች ትምህርት ቤት የሚሄዱ አህያ ያለበት ቤተሰብ እና አህያ የሌለበት ቤተሰብ እኩል አይደለም። አንዴ ውሃ ቀድተው ልጆች ትምህርት ቤት ይሄዳሉ። አህያ የሌለው ቤተሰብ ልጆቹ እየተመላለሱ ነው የሚቀዱት፣ ከትምህርት ቤትም drop ያደርጋሉ። ሌላው ደግሞ በጥናታችን ያገኘነው አህያ ያላት ሴት የህይወት ደረጃዋ ትርፍ ጊዜ አላት። በሌላ ነገር ላይ ትርፍ ጊዜዋ መዋል ትችላለች። በአንዴ ሁለት፣ ሶስት፣ አራት ጀሪካን ቀድታ ስለምትመጣ ትርፍ ሰዓት አላት። አህያ የሌለው ቤተሰብ ራሱ ተሸክሞ ሁሉን ነገር በራሱ አድርጎ ነው እና የሚኖረው። ስለዚህ ከፍተኛ ችግር ነው የሚያመጣው። በኬንያ by the way ባለፉት 4 ዓመታት ውስጥ ከፍተኛ የሆነ crisis ነው የተፈጠረው እና ብዙ ሰላማዊ ሰልፍ ተደርጎ ብዙ ተቃውሞ ተነስቶ ነው የግብርና ሚኒስቴር ያንን ውሳኔ ሊወስን የቻለ የነበረው። እና እኛም ወደዛ ደረጃ ደርሰን ወደ ማልቀስ ከምንሄድ I think ከአሁኑኑ ከጎረቤታችንን ተምረን ንግዱን በማስቆም የቀጣይ የህብረተሰባችንን የአኗኗር እንትን መለወጥ ያለብን ይመስለኛል እና ንግዱ አዋጭ አይደለም።
የኢትዮጵያ አህዮችን ጭምር ሲሳይ እያደረገ ያለው የኬንያ የአህያ ቄራ በሀገሪቱ የግብርና ሚኒስቴር አማካኝነት ባለፈው የካቲት ወር ላይ ተዘግቶ የነበረ ቢሆንም በፍርድ ቤት ክርክር አሸንፎ ተመልሶ ስራ ለመጀመር ተሰናድቷል ተብሏል። የአሰላው የአህያ ቄራ ስራ ስለመጀመሩ የብሩክ ኢትዮጵያ የስራ ኃላፊዎች በአካል ተገኝተው ማረጋገጣቸውን ነግረውናል።
Rumor እንሰማ ነበር አሰላ ተከፍቷል የሚለው፣ በአካል ተገኝተን ለማጣራት እንደሞከርነው አንደኛ ቄራው manufacturing PLC ነው የምለው እና manufacturing ሳይሆን ቄራ ነው እና በድብቅ ነው የሚሰራው። ከአካባቢው ሰዎችን ለማነጋገር ሞክረናል። በቀን እስከ 100 አህያ ይታረዳል ብለውናል። ከውስጥ የሚያርዱትንም ሰዎች አግኝተን ነበረ። ሌላው የአካባቢው ሰው የነገሩን ትራንስፖርት የሚደረገው ማታ ነው፣ እርዱ የሚከናወነው ማታ ነው እና በድብቅ ነው የሚሰራው። እሱን ማረጋገጥ ችለናል በአካል ተገኝተን አካባቢውን ህብረተሰብ በማወያየት። ሌላው ደግሞ ከድርጅቱ ሰራተኞች ያገኘነው ሞባይል ይዘው አይገቡም፣ ትንሽ ከፍ ያለ ክፍያ ይከፈላቸዋል information እንዳያወጡ እና በድብቅ እንደሚሰራ ነው የተረዳነው። ሁለተኛ አጥንቱን በማታ ጭነው ከፋንድያ ጋር አርቀው እንደሚደፉ እሱንም ነገሩ። የሚደረገው ነገር ሁሉ በድብቅ እንደሚደረግ ነው ያረጋገጥ።
ብሩክ ኢትዮጵያ በተለያዩ ክልሎች ለገበሬው በተለይም ለሴት አርሶ አደሮች ቀኝ እጅ የሆኑትን የጋማ እንስሳት ጤናና ክብካቤ ላይ ይሰራል። ከሚሰራባቸው አካባቢዎች በተወሰኑትም የአህያ ዋጋ በመወደዱ ሸጠው ለማትረፍ በፈለጉ ግለሰቦች ምክንያት አሁን አሁን የአህያ ስርቆት እየተባባሰ መሆኑንና ደላሎችም አሰላ ከተማ ለሚገኘው ቄራ አህዮችን ለእርድ ለማቅረብ ቤት ለቤት እያግባቡ በከፍተኛ ዋጋ እንደሚያሻሽጡም ደርሰንበታል ብለውናል አቶ ደስታ።
አዲስ ነገር የተፈጠረው ገበሬዎች አህያ እየጠፋባቸው ንግዱ በመጧጧፉ የአህያ ስርቆት ከፍተኛ ደረጃ ላይ ደርሷል በገጠሩ አካባቢ። ሌላው ደግሞ selective አይደለም። እነዚህ አራጆቹ የሚገዙት ማንኛውንም አህያ ነው፣ ጉልበት ያለውን አህያ ነው የሚገዙት። አሁን ደግሞ እኛ በምንሰራባቸው አካባቢዎች እንዳየን ቤት ለቤት እየሄዱ ደላሎች አሉ፣ እየቀሰቀሱ ከፍተኛ ዋጋ እየሰጡ አህያ እንዲሸጡ የሚያበረታቱ ደላሎችም አሉ። አሁን እኛ በምንሰራበት ዶዶላ፣ ገደብ አሳሳ፣ እዚህ አርሲ ውስጥ እኛ በምንሰራባቸው አካባቢዎች አህያ በህገወጥ መንገድ ቤት ለቤት እየሄዱ ደላሎች ገበሬውን እያግባቡ እንዲሸጡ ያደርጋሉ።
የአህያ ቄራዎች በአፍሪካ እየተስፋፉ ያለበት ሚስጥር ደግሞ በቻይና የሚገኝ የውበት መጠበቂያና ወንዳ ወንድነትን የሚጨምሩ መድኃኒቶችን ከአህያ ቆዳ ያመርታል የተባለ ግዙፍ ኩባንያን ግብአት ለማሟላት ነው ይላሉ አቶ ደስታ። ቻይና ራሷ 11 ሚሊየን አህዮች እንደነበሯት አስታውሰው አሁን ቁጥራቸው ወደ 2.7 ሚሊየን በመውረዱ ግዙፍ ፍላጎት ላለው ፋብሪካቸው ግብአት ለማግኘትም በአፍሪካ የአህያ ቄራዎች እያስፋፉ መሆኑንም ጠቅሰዋል። ከ4 ዓመት በፊት በኬንያ አራት የአህያ ቄራዎች ተከፍተው በ4 ዓመት ውስጥ የኬንያ የአህያ ቁጥር ከ1.8 ሚሊየን ወደ 1.2 ሚሊየን በማሽቆልቆሉና ባስከተለው ከፍተኛ ማህበራዊ ቀውስ ምክንያት ተዘግቶ እንደነበርም አስታውሰዋል። አህያ የእርግዝና ወራቷ ዓመት የሚወስድ፣ አንዴ ከወለደች በኋላም ሌላ ለመድገም ከ3 ዓመት በኋላ የምታረግዝ መሆኗን የነገሩን አቶ ደስታ ርቢዋ አዝጋሚ በመሆኑ የማራቢያ እርሻ ቢኖርም እንኳን አህያን ቶሎ መተካት እንደማይቻል በመጥቀስ በተለይም የገበሬውን ሕብረተሰብ ኑሮ ከቀውስ ለማትረፍ መንግስት በድብቅ እየሰራ ያለውን የአሰላ የአህያ ቄራ ሊያስቆመው እንደሚገባ አሳስበዋል። ስጋን እያቀነባበሩ ኤክስፖርት ለሚያደርጉ ቄራዎች ለስራ ይሁንታ የሚሰጠውና የሚቆጣጠረው የግብርና ሚኒስቴር ነው። ለመሆኑ ለአሰላው የአህያ ቄራ የግብርና ሚኒስቴር ይሁንታ ሰጥቶት ይሆን? ከሰጠው ማህበራዊ ቀውስ እንደሚያስከትልስ አላወቀ ይሆን? ለገበሬው ምን አይነት አማራጭስ ታስቦለት ነው? ቄራው ለኢትዮጵያ ከሚያስገኘው ጥቅም ይልቅ ጉዳቱ አያመዝን ይሆን? ለእነዚህና ለሌሎችም ጥያቄዎቻችን በግብርና ሚኒስቴር የኤክስፖርት ቄራ ኃላፊውን ለማነጋገር ሞክረናል። በስልክ ብናገኛቸውም በጊዜው ስብሰባ ላይ ነኝ በማለታቸው መልሳቸውን ማካተት አልቻልንም። ከኃላፊው መልስ ለማግኘት ጉትጎታችንን እንቀጥላለን። መልስ በሰጡን ጊዜም በሌላ የወሬ ጊዜያችን እንመለስበታለን።